እጅግ በጣም አደገኛ፣ አስፈሪና ሁላችንም ልንሰማውና ልንጠነቀቅለት የሚገባ መልእክት ነው። የዛሬዋ ባለታሪካችን ሊሳ ትባላለች። በደረሰባት አደገኛ ሁኔታ አማካኝነት ወደ መሞት ደረጃ ደርሳ ወደ ሲኦል ትላካለች። ታዲያ ይህቺ ሊሳ በ drug አጠቃቀም ምክንያት አጉል የሆነ መጠቀም ተጠቅማ ራሷን ስታ ለሞት ትጋለጣለች። የጓደኞቿ ክህደትና ከቤት አውጥተው መጣል ሳያንሳት ጭራሹኑ እግዚአብሔርን ፊቷን ያዞረባት ይመስል ወደ ሲኦል ትገባለች። በዛ በሲኦል ውስጥ የተመለከተችውን ማመን አይቻልም። ዓለም ሁሉ ተደበላለቀባት፣ ሰማይ ጠቆረባት፣ ጉድጓዱ አላልቃላት፣ የእሳቱ ባህር ተቀበላት፣ መሬቱ የእሳት ጭቃ ሆነባት። ሁሉ ነገር ተለዋውጦ ልክ በመጽሐፍ ቅዱሳችን ላይ እንደምንሰማው በሉቃስ ወንጌል ላይ እንደተጻፈው አላዛር የተባለውን ድሃ ሰው በጣቱ ጠብታ ብቻ ምላሱን እንዲያርስለት ሲጣራ እንደነበረው ባለጸጋ ሊሳም ይህንን የውሃ ጥም አየች። ነገሩ በጣም የሚያስገርም ነው። በኋላ ላይ ግን እንዴት ከዛ ውስጥ ልትወጣ እንደቻለችና በሲኦል ያየቻቸውን አስፈሪ ነገሮች ሁሉ ጠቅልላ በእንግሊዘኛ የመሰከረችውን በአማርኛ እኛም አቅርበንላችኋል። ይህንን ምስክርነት አይታችሁ ስትጨርሱ ለሰዎች መማለድና መጸለይ ያለውን እጅግ በጣም ጠቃሚ ነገር ትረዳላችሁ። የሊሳ እናት ሊሳ በሲኦል ጥልቅ ውስጥ በነበረችበት ጊዜ እንዴት ስትማልድላት እንደነበርና የሊሳ ምሕረት ተደርጎላት ይህን ምስክርነት ለእኛ ልታቀርብ እንደቻለች በሚያስገርም ሁኔታ አቅርባልናለች። ይህንን channel subscribe በማድረግ ምስክርነቱንም ለሌላ በማጋራትና ቪዲዮውን like በማድረግ አብራችሁን ቆዩ። ቀጥታ ወደ ሊሳ ምስክርነት።
It was back in March in 2017, and I was with who I thought was my friend.
ቀኑ መጋቢት ወር ሲሆን ዓመተ ምሕረቱም 2017 ነበር። በሰዓቱ ከአንድ የአደንዛዥ እጽ ተጠቃሚ ጓደኛዬ ጋር ነበር ሰዓትን የማሳልፈው። ሄሮዊን የተባለውን የአደንዛዥ እጽ እንድጠቀምም ያደረገችኝ ለመጀመሪያ ጊዜ እሷ ነበረች። በዛም ጊዜ ነበር ለመጀመሪያ ጊዜ በእጄ ውስጥ ያንን አደንዛዥ እጽ ስታስገባው ምን ያህል ጨለማና የሞተ ስፍራ ውስጥ እየሄድኩኝ እንደሆነ የተሰማኝ። ከዚህም በኋላ kitchen ውስጥ ባለው ወለል ላይ ወደቅኩኝ። ጓደኛዬም ውሃ በፊቴ ላይ ማርከፍከፍ ጀመረች። በሰዓቱ የሞትኩም ስለመሰላት በእርግጥ ተደናግጣ ነበር። ውሃ ተደርጎልኝም ከተነሳው በኋላ እንዲህ ስትለኝ ትዝ ይለኛል። ምን ሆነሽ ነው? ፊትሽ ሰማያዊ እየሆነ ነው አለችኝ። ይህን ነገር ስሰማት ግን ከራሴ አልነበርኩም። ምክንያቱም ድምጿ ያስተጋባብኝ ነበር። እሷም ወዲያውኑ በፍራቻና በድንጋጤ ስሜት ከቤቷ እንደወጣላት ትጎተጉተኝ ጀመር። አንዴ ከመሬት ላይ እየጎተተችኝ፣ አንዴ ደግሞ እየጮኸችብኝ ከዛ ስፍራ እንድወጣ ትጎተጉተኝ ጀመር። እኔም ግን በጨከነ መልኩ አምቡላንስ ወይም ደግሞ ድንገተኛ አደጋ ካልመጣ በስተቀር ከዚህ ስፍራ እንደማልነቃነቅ ነገርኳት። ከዚህም በኋላ ድንገተኛ አደጋ ክፍል እንደሚያናግሩ አስመስለው ነገር ግን በውሸት ከቤት እንድወጣ ካደረጉኝ በኋላ ሰውነቴን መሬት ለመሬት እየጎተቱ ልክ እንደ ቆሻሻ አርቀው ጣሉኝ። በሰዓቱ እጅግ በጣም ነበር ያዘንኩት። ምክንያቱም ደግሞ በገዛ ጓደኞቼ ክህደትን አየሁ። ልክ ምንም እንዳልነበርኩኝ ቆጥረው እንደ ሬሳ ወይም እንደ ቆሻሻ ላስቲክ ወስደው አርቀው ጣሉኝ። ይህ አይደለም ጓደኛና ወዳጅ የምንለው ሰው ይቅርና የሩቅ ሰው ላይ እንኳን የሚደረግ ስራ አልነበረም። ከዚህም በኋላ ባዶ አስፋልት ላይ እንደተኛው ማልቀስ ጀመርኩ። የምሬት ለቅሶዬንም እያወጣሁ ኢየሱስ ሆይ እርዳኝ ብዬ ማልቀሴን ቀጠልኩ። እዛው መሬትም ላይ እያለሁ አንድ ሰው መጥቶ አይኖቼን ያስጨፈነኝ ይመስላል። ድንገተኛ ነበር አይኖቼን እየጨፈንኩት። አይኖቼንም እንደጨፈንኩኝ ድቅድቅ ያለ ጨለማ ነበረ። አንዲትም የብርሃን ጭላንጭል አይታይም። በሕይወት ዘመኔ እንደዚህ አይነት ጨለማ አይቼ አላቅም። ከዚህም በኋላ በሚያስፈራ ሁኔታ ቁልቁል እየተምዘገዘኩኝ መውደቅ ጀመርኩ። እጅግ በጣም ነበር የሚያስፈራው። ያለማቋረጥ በከፍተኛ ፍጥነት ወደ ታች እምዘገዘግ ጀመር።
ስፍራው እጅግ በጣም ጨለማ ከመሆኑ የተነሳ የገዛ እጆቼን እንኳን ባወራጭ እጆቼ አይታዩኝም ነበር። በሕይወት ዘመኔ ልክ እንደዚህ ቀን ፈርቼ አላውቅም። ጨለማውና የምምዘገዘግበት ፍጥነት በከፍተኛ ሁኔታ ይጨምር ጀመር። ከዚህም በኋላ ወደ አንድ አሸዋ ወደሚመስል ነገር ላይ አረፍኩ። ከዚህም በኋላ አይኖቼ ቀስ በቀስ ልክ ከእንቅልፉ እንደተነሳ ሰው መከፈት ጀመሩ። ነገሩ በእርግጠኝነት እየተከናወነ ነበር የመሰለኝ። ምክንያቱም ደግሞ አንዱም ነገር ህልም አይመስልም። እንደገለጥኩም መጀመሪያ ቀና ብዬ ወደ ላይ አየሁ። ሌላ ጊዜ ሰማይ እንደምናየው አልነበረም። ድቅድቅ ያለ ጨለማ ነበር። ስፍራው ከላዩ በጨለማ የተዋጠ ነበር። በዚህ ጨለማ ስፍራ ውስጥ መሆን በራሱ የሚጎዳ ነበር። ልክ ጫፋቸው በእሳት እየነደዱ ያሉ ቀስቶች እየወጉኝ ያክል ይሰማኛል። ሙሉ ሰውነቴ ላይ ጋዝ ተርከፍክፎ እየነደድኩኝ ያክል ይሰማኛል። የሚጠረቁስና የሚያም ህመም ነበረው። ከምኑም በላይ ደግሞ የማያቋርጥ የፍርሃት ስሜት በውስጤ ነደደ። ከዚህም በፊት ተሰምቶኝ የማያውቀው የፍርሃት ስሜት በውስጤ ላይ ተለኮሰ። በሰዓቱም ወደ አንድ ጉድጓድ ውስጥ እንደገባው ያክል ነበር የተሰማኝ። አሁን ግን ሲገባኝ በዛ ስፍራ ላይ ምንም አይነት የእግዚአብሔር ሕልውና የለም። ስፍራው የእግዚአብሔር አብሮነት ስላልነበረ እጅግ በጣም ጨለማና የሚያስፈራ ቦታ ነው። በዛም ስፍራ ላይ ተስፋ የሚባል ነገር ፈጽሞ የለም። ይህ የተስፋ ማጣት ስሜት ከዛ ስፍራና ቦታ ፍጹም እንደማልወጣ ይነግረኝ ነበር። እውነትም ነው። እዚህ ቦታ ከገቡ በኋላ መውጣት የሚባል ነገር አይታሰብም። እዚህ ቦታ የገባ በሙሉ ይቆለፍበታል። መውጣት የሚባል ተስፋ ፍጹም የለም። ለዚያውም ከዘላለም እስከ ለዘላለም በዛ ስፍራ ላይ ናቸው። እኔም በስፍራው ላይ ሆኜ የት እንዳለው ለማወቅ መጣጣር ጀመርኩ። ከፊት ለፊቴም በ2 ኪሎ ሜትር ርቀቱ ውስጥ አንድ ግዙፍ ደጅ ታየኝ። እነዚህ ደጆች በእሳት የሚንበለበሉ ይመስላሉ። ከነዛም ደጆች ውስጥ ክፋት የመሳሰሉትን የሚረብሹ ነገሮች ይወጡ ነበር። እነዛ ደጆች ውስጥ የነበሩት የክፋት መጠኖች የሚለኩ አይደሉም። አሁን የነገርኳቸውን ምስክርነት በተናገርኩ ቁጥር ያመኛል። ለብዙ ጊዜያትም ከዚህ ውጪ ማሰብ አቅቶኝ ነበር። አሁን ድረስ ስለዚህ ቦታ ማሰብ የሚያም ስሜት አለው። ምናልባት በምነግራችሁ ሰዓት ለማስረዳት የሚከብደኝ ለዛ ስለሆነ ነው። ምን ያህል የሚረብሽ ስሜት እንዳለው ለማብራራት ይከብዳል። በዛ ስፍራ ላይ የእግዚአብሔር ሕልውና አለመኖር እጅጉኑ ከባድ ስሜት ነበር። ደጆቹም ጋር ስደርስ በሮቹ የተሰነጣጠቁ ይመስላሉ። ለዓይናችን እንኳን የሚረብሽን ስሜት የሚፈጥር ነበር። ደጆቹ ምንም አይነት ንጽህናና መልካምነት ለዓይንም አንዳች የሚያስደስት ነገር የለውም። ሁሉም ነገር ነፍስን የሚያስጨንቅና የሚያውክ ነበር። ከደጁም ሳልገባ ቆሜ ወደ ውስጥ ተመለከትኩ። ውስጥ ያለው ነገር ያስፈራል። ፊት ለፊትም የእሳት ባህር ነበር። በጣም ሰፊና ግዙፍ ይዞታ ነበረው። ይህን በምመለከትበት ሰዓት ከእሳቱ የሚወጣውን ነበልባል መመልከት አልቻልኩም። የእሳት ባህሩም እጅግ በጣም ጥልቅ ነበር። ለዛም ነበር ምንም አይነት ነበልባል ያላየሁት። በቦታው ላይ ሆናችሁ ምናልባት እግዚአብሔርን እንኳን የማታውቁ ብትሆኑ ቦታው ሲኦል እንደሆነ ነፍሳችሁ ይረዳል። መሬትም ላይ የነበረው መረጋገጫ ልክ እንደ ጭቃ አይነት ነበር፣ እያሰመጠና እያቦካ የሚያስኬድ። በዚህም ሰዓት የሚያሳዝን ነገርን ተመለከትኩ። በሰዓቱም የፍርሃት፣ የተስፋ ማጣትና የብቸኝነት ስሜት እየተፈራረቁብኝ ነበር። እንደዛም ግን ሆኖም እያለ በአንድ ቅጽበት ሕይወቴን መመልከት ጀመርኩ። እስከ ዛሬ ድረስ የሰራኋቸውን ኃጢአቶች ወደኋላ እያየው መመልከት ጀመርኩ። ለካስ ለብዙ ኃጢአቶቼ ንስሐ አልገባሁም ነበር። ለነሱም ዋጋ መክፈል ነበረብኝ። እያንዳንዷንም የሰራሁትን ኃጢአት አየሁ።
እጅግ በጣም በግልጽ ነበር የማየው። ልክ ድጋሚ የኖርኩት ያክል ያለ ስሜት ተሰማኝ። እንዲያውም አንድ የማረሳውን ኃጢአት ተመለከትኩ። እርሱም ከእናቴ ጋር በነበርኩበት ጊዜ ነበር። እናቴ ጠንካራ የጸሎት ሴት ነች። ሁል ጊዜም ቢሆን በጸሎቷ ውስጥ ነበርኩ። በዛም አስፈሪና የሚያስጨንቅ ስፍራ ውስጥ ሆኜ ድምጿን በጮክታ ሰማሁት። እንዲህም አለች፣ እግዚአብሔር ሆይ እባክህ ሊሳ ወደ አንተ ትመለስ፣ አንተን ማወቅ ይሁንላት ስትል ሰማሁ። እኔም ወዲያውኑ ወድቄ ጮክ ብዬ ማልቀስ ጀመርኩ። ምን አለ ይህን ነገር ብተገብርና ባውቅ ኖሮ ብዬ የጸጸት ስሜት ተሰማኝ። ጉሮሮ በሚሰነጥቅም ድምፅ ጮኩኝ። በጮኩኝም ሰዓት ነፍሴ ወዲያውኑ በእሳት ጋየች። እሳቱም በኃይለኛው ይለበልበኝ ጀመር። እጅግ በጣም የሚያም ስሜት ነበረው። ይህን ስሜት በእውነት ለማስረዳት እንኳን እጅጉኑ ይከብዳል። ይህን ስቃይ ለመግለጽ ምንም አይነት ንግግር አይገልጸውም። ጩኸቴም እየበረታ መጣ። ነገር ግን በአፌ ብቻ ሳይሆን የማስበው ሐሳቦች እንኳን ወደ ጩኸት ተቀየሩ። ልክ አንድ ጠንካራ የጆሮ ማዳመጫ earphone ጆሮአችሁ ላይ አርጋችሁ ከዚህም በኋላ አንድ ሰው በዛ በጆሮ ማዳመጫ በኩል ጮክ ብሎ ሲጮህ ያለው አይነት ድምፅ ጭንቅላቴ ውስጥ ተሰማኝ። የተሰማኝ ግን አሁን ልገልጽላችሁ ከሞከርኩት ከ1000 እጥፍ በላይ ነበር። በእውነት ሲኦልን እጅግ በጣም ለምጠላው ጠላቴ እንኳን አልመኘውም። እጅግ በጣም የሚያንገሸግሽና የሚያስፈራ ቦታ ነው። እባካችሁ ባላቃችሁ እንኳን አንድ ነገር ልለምናችሁ፣ ወደዚህ አስፈሪና አስቀያሚ ቦታ እንዳትገቡ። ይህንን ስነግራችሁ የማለቅሰው የተሰማኝን ስሜት ስለማቀው ነው። እባካችሁ ሲኦል ለሰው ልጅ የተገባ ስፍራ አይደለም። ይህ ነገር ለዓለም ሁሉ እንዲደርስ ማድረግ አለብን። እባካችሁ አሁንም ቢሆን እያለቀስኩኝ ልለምናችሁ፣ ምናልባት በእግዚአብሔር የማታምኑ ከሆናችሁና ዳግመኛ ካልተወለዳችሁ እባካችሁ ከልባችሁ ሆናችሁ ኢየሱስ ክርስቶስን ወደ ልባችሁ ጋብዙት። ይህ ስፍራ ቀልድ አይደለም። ለቀልድ እንኳን የሚመች ስፍራ አይደለም። ብዙ ሰዎችም እንደሚያጣጥሉትና እንደ ቀልድ እንደሚያወሩት አይነት ቦታ አይደለም። ምናልባት ደግሞ በኢየሱስ ክርስቶስ የምታምኑም ከሆናችሁ አሁኑኑ ንስሐ ግቡ። እባካችሁ ሳይረፍድ በፊት ንስሐ ግቡ። መቼ እንደምንሞት አናውቅም። የመዳን ቀን ዛሬ ነው። አሁኑኑ ንስሐ ግቡ። እባካችሁ ንስሐ ሳትገቡ እንዳትሞቱ፣ ወይም ደግሞ ኢየሱስ ክርስቶስ እንዳይመጣ። ከዚህም በኋላ በስፍራው ላይ ሆኜ እሳቱ ይበልጡኑ መለብለብና ማቃጠል ጀመረ። እኔም ጥርሴን ንክስ አድርጌ ለመቋቋም ሞከርኩኝ። ነገር ግን በፍጹም መቋቋም የማልችለው እሳት ነበር። ጥርሶቼም ሲሰነጣጠቁና ሲሰበሩ ይሰማኝ ነበር። መንጋጋዬም ንክስ አድርጎ ይዟል። በዚህ ህመም ላይ እያለው አንዳች የውሃ ጠብታ አልነበረም። መንፈሳችሁ እንኳን ድርቅ ያለ ነው። ሁለመናችሁ የደረቀ ነው። በዚህ ላይ ራሱ በእሳት እየነደዳችሁ ነው። በዚሁ አጋጣሚ መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ ያለውን አነብላችኋለሁ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። ይህ በእውነቱ የሚከብድ ነገር ነው። በሰዓቱ እኔ እንኳን ምን አለበት አንድ ጠብታ ውሃ ምላሴ ላይ ቢደረግልኝ የሚል ሐሳብ ነበር የመጣልኝ። ምናልባት አንዲት ጠብታ ውሃ እንኳን ብዙ ነገርን ትለውጣለች ብዬ አስብ ነበር። ይህ ሁሉ ግን የሆነው ለውጥ አምጥቶ ሳይሆን ከጥማት ብዛት ነበር። ከዚህም በኋላ ማልቀሱና መጮሁ እየቀዘቀዘ ሳይሆን እየበረታ መጣ። በስሜትም ሆነ በአካል ጠንካራ ጉዳት ነበረው። ለዛም ነበር ለቅሶና መጮሁ የመረረ የነበረው። አንድ ነገር ግን ልነግራችሁ እፈልጋለሁ። አሁን በሙሉ የምነግራችሁና አሁን የምትሰሙኝን እንዳለ በ1000 እጥፍ አባዝታችሁ ስሙኝ። ምክንያቱም እንደምነግራችሁ ሳይሆን ከምነግራችሁ በላይ አስቀያሚና አሰቃቂ ቦታ ነበር። በሕይወታችሁ የተሰማችሁ መጥፎ ስሜቶች እንዳለና የሚረብሹ ነገሮች በሙሉ ሲኦል ውስጥ ይሰማችኋል። የሚሰማችሁ ግን ምድር ውስጥ እያላችሁ እንደሚሰማችሁ ሳይሆን ከዛም 1000 እጥፍ የበረታና ለዘላለም የሚቆይ ስሜት ነው። በዚህም ስፍራ እያለቀስኩና እየጮኩ በነበርኩበት ሰዓት ኢየሱስ ኢየሱስ እያልኩኝ እጣራ ጀመር። ነገር ግን ተስፋ በሞላው ሳይሆን በሐዘንና በምሪት ስሜት ነበር። ኢየሱስ ሆይ እርዳኝ፣ ኢየሱስ ሆይ አድነኝ እያልኩኝ እጮህ ነበር። እንዲህም እያልኩኝ መጮሄን በቀጠልኩበት ሰዓት ድንገተኛ ከዛ ስፍራ ላይ ተነጠቅኩና ወዲያውኑ አይኔን ስገልጥ ራሴን አምቡላንስ ውስጥ ወይም የድንገተኛ መኪና ውስጥ አገኘሁት። ነገር ግን የድንገተኛ መኪና ውስጥ እንኳን ሆኜ በእሳት የተያያዝኩ ያክል ይሰማኝ ነበር። በዛም መኪና ውስጥ ሆኜ ጩኸቴን አቀልጠውና አለቅስ ነበር። ዞሬም የሚረዱኝን ሐኪሞች እያየው አለቅስና እጮህ ነበር። ነገር ግን የምትረዳኝን ሴት አይኖች እያየው መጽናናት ጀመርኩ። ምክንያቱም ደግሞ ይቺን ሴት ስመለከት ሲኦል ውስጥ እንዳልነበርኩኝ ገባኝ። ይህ ለኔ ከምንም በላይ ተስፋ የሰጠኝ ነገር ነው። ወዲያውኑ እንዲህ ስትል ነገረችኝ። ተረጋጊ፣ እሳት ላይ አደለሽም፣ በእሳት እኮ አልተያያዝሽም፣ አሁን ደህና ነሽ እያለች ትነግረኝ ጀመር። እኔም ማልቀሴን ቀጥዬ ኢየሱስ ሆይ እባክህ ወደዛ ቦታ እንዳልሄድ፣ እባክህ ኢየሱስ ሆይ ወደዛ ቦታ እንዳትልከኝ እያልኩኝ ማልቀስ ቀጠልኩ። በፍጥነትም እግዚአብሔር ሆይ ለኃጢአቶቼ በሙሉ ይቅር በለኝ፣ ንስሐ እገባለሁ እያልኩ መጮህ ጀመርኩ። እርዳታ እየሰጠችኝም የነበረችው ሴት በግርምትና በመደነቅ አፍጥታ ታየኝ ጀመር። ልክ የሆነ ነገር አይቼ እንደመጣው ከአይኖቼና ከንግግሮቼ ተረዳች። በእርግጠኝነት እንዲህ አይነት ገጠመኝ አጋጥሟት አያውቅም። ይህን ነገር የምነግራችሁ ምክንያት እኔ ሕያው የምራመድ የምተነፍስ ምስክር ነኝ። ይህን ቦታ በትንሹም ቢሆን አይቸው ተመልሻለሁ። ምናልባት ከዚህ የባሰውንም ነገር ስላላየው እግዚአብሔርን አመሰግናለሁ። በዚህ ስፍራ ደጁ ጋር ያለው ስሜት ብቻ በቂ። ያቺ ትንሿ ስሜት እንኳን ለሰው ልጆች በሙሉ ቢዳረስ ምናልባት ዓለም ላይ ያሉ ሰዎች በሙሉ ንስሐ ይገቡ ነበር። አሁን ላይ ከነበሩብኝ የአልኮልና የአደንዛዥ እጽ ሱሶች በሙሉ እግዚአብሔር ነፃ አውጥቶኛል። ይህ በሙሉ ከሆነ 2 ዓመት አስቆጥሯል። ምናልባት የድሮ ምስሌን ስታዩት ምን ያህል እግዚአብሔር በእኔ ሕይወት ላይ ለውጥን እንዳደረገ ትረዳላችሁ። ብዙ ሱሶችም ነበሩብኝ። ከዛ በሙሉ እግዚአብሔር ነፃ አወጣኝ። ከዛሬ 2 ዓመት በፊት ከነበረችው ሊሳና ካሁኗ ሊሳ ብዙ ልዩነቶች አሉ። በትንሹ እንኳን መልኬን መመልከት በቂ ነው። ከዛ ባለፈ ደግሞ ውስጣዊም ውጫዊም ሱሶች ነበሩብኝ። ከዛ በሙሉ እግዚአብሔር ነፃ አወጣኝ። እነዚህ ነገሮች ተናግሬያቸው የማልጠግባቸው ነገር ነው። አንድ ነገር በደንብ አድምጡኝ። ይህንን የምትሰሙ እስትንፋስ ያላችሁ በሙሉ፣ ይህንን የምትመለከቱ ወይም የምታዳምጡ፣ ይህን መልእክት የምትሰሙት ያለ ምክንያት አይደለም፣ ወይም ደግሞ እንደ ድንገት ስለመጣ አይደለም። እግዚአብሔር ይህንን ምስክርነት የሚያሰማችሁ በምክንያት ነው። ምናልባት እግዚአብሔር በማይፈልገው መንገድ ውስጥ የምትንቀሳቀሱ ካላችሁ፣ አሊያም ደግሞ እግዚአብሔርን ከናካቴው የማታውቁት ካላችሁ ይህ ለእናንተ ምልክት ነው። እኔ አብዛኞቻችሁ ያለፋችሁበትን መንገድና ጎዳና አልፌዋለሁ። እኔም በጊዜው ከሰው ጋር እንኳን መቀራረብ በእጅጉኑ እጠላ ነበር። ብቸኝነቴንም እወደው ነበር። ከዚህ ሁሉ ነገር ግን የፈወሰኝ እግዚአብሔር ነው። ምናልባት የደከማችሁ ካላችሁ ብርቱን የእግዚአብሔርን እጅ እሹ። ከዛ ጊዜ በኋላ ከእግዚአብሔር ጋር የነበረኝ ጉዞዎች በእጅጉኑ የሚያምርና የሚጣፍጡ ፍሬያማ ነበሩ።
ምናልባት የምታውቁት የቤተሰብ አባል ወይም ዘመዳችሁ፣ የምትወዱት ወዳጃችሁ በአደንዛዥ እጽ ተጠቃሚነት ወይም ደግሞ እግዚአብሔር በማይፈልገው መንገድ እየሄደ ካለ ተስፋ እንዳለ ልነግራችሁ እወዳለሁ። ለነዛ ሰዎች አጥብቃችሁ ጸልዩላቸው። እኔ በራሴ ለዚህ የበቃሁት እናትና አያቴ ጠንካራ የጸሎት ሰዎች ስለሆኑ ነው ብዬ አምናለሁ። ምክንያቱም ደግሞ እኔ የነሱ የጸሎት መልስ ነኝ። እነዛ ጸሎቶች አሁን ላይ ሰርተው ፍሬን አፍርተዋል። እነዛ ጸሎቶችም ናቸው ከሲኦል አፍ አፍ ላይ አፋፍሰው ያወጡ። ይህን ምስክርነት ሳወራላችሁ ወድጀው ወይም ተመችቶኝ አይደለም። ይልቁንስ ባወራኋችሁ ቁጥር እያመመኝ ነበር። ነገር ግን ይህን መስማት ግዴታ አለባችሁ። እኔም የመናገር ግዴታ አለብኝ። በኢየሱስ ክርስቶስ የማያምን ወይም ዳግመኛ ያልተወለደ ዘመድ፣ ቤተሰብ፣ ወዳጅ ካላችሁ እባካችሁ አጥብቃችሁ ጸልዩለት። ኢየሱስ ክርስቶስንም እንዲቀበል አድርጉ። እግዚአብሔር በቃሉ በኩል እንዲህ ሲል ይናገረናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ሲኦል ለሰው ልጅ የተገባ ስፍራ አይደለም፣ ነገር ግን የማያምኑ የሚገቡበት ስፍራ ነው። ምናልባት ይህን የምትሰሚ የምትጸልይ እናት ካለሽ ጸሎትሽ ይሰማል። በጸሎት በፍጹም ተስፋ እንዳትቆርጡ። እኔ የጸሎት ውጤት ነኝ። ብዙዎችን ከሲኦል የመናጠቅ ኃላፊነት አለብን። ይህን ኃላፊነታችንን እንድንወጣ እግዚአብሔር ይርዳን። ይህን ለምትሰሙኝ በሙሉ አንድ የመጨረሻ መልእክት ላስተላልፍላችሁ እወዳለሁ። የምህረት ደጆች ሳይዘጉ በፊት ንስሐ እንግባ፣ እግዚአብሔርንም እንፈልግ። እግዚአብሔር ቸርና መሐሪ አምላክ ነው። ፊታችንን ወደሱ እንመልስ እላለሁ። ይህ ምስክርነት በሊሳ የቀረበ ሲሆን ቀጥታ እንግሊዘኛውን ወደ አማርኛ ተርጉመን አቅርበንላችኋል። ተባረኩ።